የደን ሽፋን እየተመናመነ መምጣት ለአካባቢ ስነ ምህዳር መዛባት ከሚያስከትለው ስጋት ባለፈ ከዘርፉ መገኘት ያለበትን ጥቅምም ዓለም እንድታጣ ስለማድረጉ የማይካድ ሀቅ ነው። የደን ሀብት በአግባቡ ወደ ኢኮኖሚነት መቀየር ሲችል ቀጥተኛና ተዘዋዋሪ የሀብት ምንጭ መሆን የሚችል ነው። ይህንንም ተግባራዊ ለማድረግ የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ከተባበሩት መንግስታት የአካባቢ ፕሮግራም ጋር ጥናት ስለማድረጉ የኮሚሽኑ የደን ዘርፍ ምክትል ኮሚሽነር አቶ ከበደ ኢማም ይናገራሉ። በተደረገው ጥናት የደኑ ዘርፍ ከአጠቃላይ ሀገራዊ እድገቱ ውስጥ በቀጥታና በተዘዋዋሪ ከ12% በላይ የሚሆነውን ድርሻ ይሸፍናል።
የኢትዮጵያ የደን ሴክተር አጠቃላይ ለሀገራችን ኢኮኖሚ ሊኖረው የሚችለው አስተዋጽኦ ምን ይመስላል የሚለው ተጠንቷል። በዚህ ጥናት መሰረት ይሄ ዘርፍ በቀጥታ እና በተዘዋዋሪ ከ12% በላይ ለአጠቃላይ ሀገራዊ ምርት አስተዋጽኦ ያደርጋል። ከዚህ ውስጥ 6%ቱ በቀጥታ አስተዋጽኦ የሚያደርገው ነው።
ምንም እንኳን ኢትዮጵያ ከደኑ ዘርፍ የምታገኘውን ጥቅም በወጉ ለመለየት ትክክለኛ መረጃን የመያዝና የመመዝገብ ውስንነት እንዳለባት የሚያነሱት ምክትል ኮሚሽነሩ፣ ዘርፉ በወጉ ጥቅም ላይ መዋል ሲችል ዜጎች ከድህነት መውጣት የሚችሉበት መስመር ብቻ ሳይሆን የሀብት መፍጠሪያ ክፍለ ኢኮኖሚ እንደሆነም ያነሳሉ።
በዚህ ዘርፍ ሰዎች ከድህነት መውጣት ብቻ ሳይሆን ሀብትም እየፈጠሩ ነው ያሉበት። እንደሚታወቀው ሀገራችን የሚታወቀው አርሶ አደርና አርብቶ አደር ነው። አሁን በአንዳንድ አካባቢዎች ሙሉ በሙሉ የኑሮ መሰረታቸውን በደን ያደረጉ ደን አደር ህብረተሰብ እየተፈጠረ ነው ያለው። ደን አደር የሆነ ህብረተሰብ ሙሉ በሙሉ ኢኮኖሚውን ከደን በማልማትና የደን ውጤት በመሸጥ፣ የደን ውጤት በመጠቀም ኢኮኖሚውን የሚደግፍ፣ ቤቱን የሚመራ፣ ኑሮውን የሚመራ እና ሀብትም እየተፈጠረበት ያለ ዘርፍ ነው ማለት ይቻላል። ትልልቅ ገቢም እያስገኘ ነው ያለው።
ከደን ውጤት ዝውውር በዓመት አንድ ወረዳ ብቻ እስከ 49 ሚሊዮን ብር እያገኙበት ያለ ዘርፍ እንደሆነም ምክትል ኮሚሽነሩ ይናገራሉ። ከዚህ ባለፈ ጥናቶች እንደሚያሳዩት ቀጣይነት ባለው መልኩ ከ1 ሄክታር የቀርከሃ ደን ብቻ ከ40 እስከ 60 ሺህ ብር ማግኘት እንደሚቻል ደግሞ ሌላኛው ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የአረንጓዴ አሻራ ቴክኒክ ኮሚቴ አባልና የደን ባለሙያው ዶክተር አደፍርስ ወርቁ ያነሳሉ።
ለምሳሌ አማራ ክልል ፋግታ ለኮማ የምትባል ወረዳ ደን ሽፋኗ ወደ 76% ደርሷል እና በአመት 49 ሚሊየን፣ በዚህ አመት ለምሳሌ 49 ሚሊየን 87 ሺህ ብር ከ royalty ሰብስበዋል። አጠቃላይ የ transaction ኑን ስናይ ደግሞ ወደ 1.5 ቢሊየን ብር እዛ ወረዳ ላይ ተንቀሳቅሷል ማለት ነው።
ዘላቂነት ባለው መልኩ ከ1 ሄክታር ከ40 ሺህ እስከ 60 ሺህ ብር ከቀርከሃ ብቻ ማግኘት እንችላለን። ደቡብ ውስጥ ብቻ ቀርከሃን እንኳን ወደ ልማት ውስጥ፣ ወደ ኢንዱስትሪ ውስጥ ብናስገባ ትኩረት ሰጥተን በአመት ከ540 እስከ 800 ሚሊዮን ብር on sustainable base ደቡብ ውስጥ ካለው ቀርከሃ ማለት ነው ወደ ኢትዮጵያ ኢኮኖሚ ውስጥ transact ማድረግ እንችላለን።
ኢትዮጵያ የምትታወቅበትን የብዝሃ ሕይወት ሀብቷን በተገቢው መንገድ አልምታ ወደ ምጣኔ ሀብቷ ማስገባት ስትችል አበርክቶ ብዙ እንደሆነም አቶ ከበደ ያነሳሉ።
በ1 ሜትር ኩብ 1.35 ሜትር ኩብ እንጨት ብታሰላው ከ100 ሚሊዮን ሜትር ኩብ እንጨት በላይ ለአገልግሎት ይውላል ማለት ነው በየአመቱ። ግንባታውም እንደዚሁ በተመሳሳይ ነው። የግንባታውንም ስናይ በ2013 6.6 ሚሊዮን ሜትር ኩብ ነው የተገመተው አንድ ጥናቱ የሚያሳየው ማለት ነው። በ2033 ደግሞ ይሄ ወደ 16 ሚሊዮን ሜትር ኩብ እንደሚያድግ ተገምቷል።
አሁን ላይ የተለያዩ ጥናቶች እንደሚያመላክቱት የዓለም አንድ ሶስተኛው ክፍል በደን የተሸፈነ ነው ቢሉም በዛው ልክ ደግሞ በዓመት ከ12 ሚሊዮን ሄክታር መሬት በላይ ደን ለጥፋት ይጋለጣል። ይህ ወደ አፍሪካና ኢትዮጵያ ሲመጣ ደግሞ የውድመት መጠኑ ከፍ እንዲል ያደርገዋል የሚሉት የአረንጓዴ አሻራ ቴክኒክ ኮሚቴ ሰብሳቢው ዶክተር ተፈራ መንግስቱ፣ በዓመት የሚጠፋውን የደን መሬት ለመታደግና የህብረተሰቡንም ችግር ለመፍታት የ10 ዓመት መርሃ ግብር ተነድፎ የአረንጓዴ አሻራ መርሃ ግብር መተግበሩም ለዚህ ነው ይላሉ።
ወደ አፍሪካ ስናመጣው እየባሰ ነው የሚሄደው። Worst case ሁልጊዜ በጣም መጥፎ የሀብት ብክነት፣ የተፈጥሮ ሀብት ብክነት case ኦች አፍሪካ ውስጥ ነው ያሉት። ኢትዮጵያ ውስጥ ብንወስድ አሁን በአመት ወደ 92 ሺህ ሄክታር መሬት የደን መሬት ነው የሚወድመው። ይሄ ቀላል አይደለም። ይሄንን ውድመት ለማቆም እንደገና ደግሞ የህብረተሰቡንም ፍላጎት ለማሟላት ነው እንግዲህ የ10 ዓመት መርሃ ግብር ተዘርግቶ እና አሁንም የአረንጓዴ አሻራ ፕሮግራም ተዘርግቶ መንግስት ሰፊ የሆነ የተከላ ፕሮግራም እያካሄደ ያለው።
አሁን 92,000 ሄክታር ደን ኢትዮጵያ ውስጥ በአመት ይጠፋል ስንል ለአንዳንድ ሰው ብዙ ላይመስል ይችላል። ኢትዮጵያ በጣም ትልቅ ሀገር ነው። ስለዚህ 92,000 ሄክታር ምንም አይደለም ወይ ደግሞ በጣም ብዙ ነው ብሎም የሚያስብ ሊኖር ይችላል። ግን 92,000 አንድ ወረዳ ሊበልጥ ይችላል።
አሁን ላይ በኢትዮጵያ የሚታየው የደን ውድመትና ጥፋት ከአሁኑ መፍትሄ ካልተቀመጠለትና የተሻለ ስራ ካልተሰራበት ከፍተኛ ችግር ሊያመጣ እንደሚችልም ተጠቁሟል።